السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على رسول الله. الحديث 44، 44ኛው ሐዲስ عن عائشة رضي الله عنها ከእናታችን ዓኢሻ ተይዞ አላህ ይውደድላትና عن النبي صلى الله عليه وسلم قال እሷ ደግሞ እናታችን ዓኢሻ ደግሞ ከነቢያችን صلى الله عليه وسلم صلى الله عليه وسلم ምን ማለት ነው? አላህ ሰላትና ሰላም በእሳቸው ላይ ያውርድ። ምንድነው ያውርድ ማለት? ሰላትና ሰላም ማለት ለነብዩ ሰለላሁ ዐለይሂ ወሰለም ከሆነ ከአላህ ለነብዩ ከሆነ ሰናኡሁ ፊል መለኢል አዕላ ይላሉ ከታቢዒዮች አንዱ የሆኑት አቡል ዓሊያ። አላህ ሰላትን ያውርድ፣ ነብዩ ሰለላሁ ዐለይሂ ወሰለም ለአማኞች ሰላት ያውርዱ ከተባለ ዱዓ ያድርጉላቸው ማለት ነው። ወሰሊ ዐለይሂም ኢነ ሰላተከ ሰከኑን ለሁም፣ በእነሱ ላይ ሰላት አውርድላቸው ያንተ ሰላት ለነሱ ሰኪና አለው ይላል ቁርአን ላይ። ዱዓ ነው እዚህ ቦታ ላይ የተፈለገው። ሌላ ቦታ ላይ ግን አላህ በመልእክተኛው ላይ ሲባል ግን የሚፈለገው ፊል መለኢል አዕላ ከላይኛው ነዋሪዎች ዘንድ ከመላእክት ዘንድ እሳቸውን ማወደሱ ዝናቸውን ከፍ ማድረጉ ነው። ግልጽ ነው አይደለ? በእሳቸው ላይ ሶላት ያውርድ ደጋግመን እንላለን። ምንድነው ማውረድ? ምንድነው የሚያወርደው? ምንድነው መልእክቱ ከተባለ ከመላእክት ዘንድ ዝናቸውን ከፍ ማድረጉ መወሳታቸውን መደጋገሙ ከፍ ማድረጉ ነው የተፈለገው። እሺ እናታችን ዓኢሻ ከነቢያችን ሰለላሁ ዐለይሂ ወሰለም ይዛ እንዲህ ብለዋል አለችን። አረዳዓቱ ጥቢ፣ አረዳዓቱ ጥቢ ቱሐሪሙ ትከለክላለች፣ እርም ታደርጋለች። ማ ቱሐሪሙ ልዊላደቱ ውልደት የምትከለክለውን መዋለድ የምትከለክለውን ትከለክላለች። አረዳዓቱ ጥቢ ቱሐሪሙ እርም ታደርጋለች፣ ትከለክላለች። ማ ቱሐሪሙ ልዊላደቱ መዋለድ ወይም ውልደት የምትከለክለውን። ኸረጀሁ አልቡኻሪ ወሙስሊም፣ ቡኻሪና ሙስሊም ዘግበውታል። እሺ ይሄኛው ሐዲስ ደግሞ ጥቢን የሚመለከት ርዕስ ነው። ይሄ እጅግ መሰረታዊ የሆነ ርዕስ ነው። በጣም ወሳኝ የሆነ በተለይም በሀገራችን በጣም የተዘነጋ በርካቶች የሚዘናጉበት ግን በጣም አደገኛ የሆነ ርዕስ ነው የጥቢ ጉዳይ። አረዳዓ تحرم ما تحرم الولادة መዋለድ ክልክል የሚያደርገው ምንድነው? ከጋብቻ መዋለድ መጋባትን የሚከለክለው አለ። እህትና ወንድም ሊጋቡ ይችላሉ? አይችሉም። ለምን? ምንድነው የከለከላቸው? መዋለድ ስጋነታቸው ነው። ሰው አክስቱን ሊያገባ ይችላል? አይችልም። ሰው እናቱን ሊያገባ ይችላል? አይችልም። ልጁን ሊያገባ ይችላል? አይችልም ፈጽሞ። ስለዚህ መዋለድ ከጋብቻ የሚያግዳቸው አሉ፣ የሚከለክላቸው አሉ። ልክ እንደዚሁ ጥቢም እንደ መዋለድ የሚከለክላቸው የሚዘጋቸው አሉ። ጥቢ ከግምት መግባት አለበት። መጣባት በሀገራችን እናቶች ወደ ወንዝ ሲወርዱ ውሃ ለመቅዳት ወይም እንጨት ለመልቀም እንጨት ለማምጣት ሲወጡ ወይ ወደ ገበያ ሲሄዱ ልጃቸውን ጎረቤት ጋር ጥለው ይሄዳሉ። ልጁ ሲጠባ ውሎ ኋላ ያገኙታል። ከዛስ መጋባት አለበት የለበትም አያውቁም። በርካቶች ምንም አይመስላቸው። በዚህ መልኩ ጥቢ ከተፈጸመ በኋላ ጋብቻ ከኖረ መለያየት ግዴታ ነው። ልጆች ቢወለዱ እንኳን አመታት ቢዘልቁ እንኳን ህጉን ሲያውቁት ቀጥታ ጋብቻው ይፈርሳል። ለምን? እህትና ወንድም ሆነዋል። ልክ በመዋለድ ሰዎች እህትና ወንድም እንደሚሆኑት በጥቢ ምን ይሆናሉ? ሰዎች እህትና ወንድም ይሆናሉ። ይሄ እጅግ በርካታ የሀገራችን ሰው ከግምት አያስገባውም፣ ይዘነጋዋል። አደገኛ ሰው እህቱን ያገባል ማለት ነው ባለማወቅ የተነሳ። እዚህ ላይ ከግምት መግባት ያለበት ጥቢ ሲባል ሁሉም አይነት ጥቢ አይደለም። አንደኛ ጥቢ ሲባል የሚከለክለው ጥቢ፣ ጋብቻን የሚከለክለው ዝምድናን የሚፈጥረው ጥቢ 2 ዓመት ከማለፉ በፊት ያለ ጥቢ ነው። 2 ዓመት ከማለፉ በፊት ያለ ጥቢ ነው። በ2 ዓመት ጊዜ ውስጥ የተፈጸመ ጥቢ ነው። ምን የሚያደርገው እንዲህ አይነት ቅርርብ ዝምድናን የሚያስገኘው ማለት ነው። በ2 ዓመት ጊዜ ውስጥ የተፈጸመ ህፃኑ 2 ዓመት ሳያልፈው በፊት ከጠባ ነው አንድ መስፈርት። ሁለተኛ መስፈርት 5 እና ከዛ በላይ ከጠባ ነው። 5 ጊዜና ከዛ በላይ፣ አንድ ጊዜ ጡትን ይዞ በደንብ አድርጎ ጠባ፣ ከዛ ለቀቀ። ከዛ ደግሞ እንደገና ይዞ እንደዚሁ በደንብ አድርጎ ጠባ፣ እንደዚሁ ለቀቀ እያለ 5 ከሞላ 5 እና ከዛ በላይ ከሆነ ይሄ ነው በመሃል ዝምድናን የሚያስገኘው ማለት ነው። መጋባትን የሚከለክለው ይሄ ጥቢ ነው እንጂ ከ2 ዓመት ካለፈ በኋላ የሚደረግ ጥቢ አንድ፣ ከአምስት ያነሰ ጥቢ፣ እነዚህ ሁለቶቹ ከዚህ ውስጥ አይገቡም። መጋባትን አይከለክሉም፣ ዝምድናን አያስገኙም። ግልጽ ነው አይደለ? ስንት መሆን አለበት ጥቢው? አምስት። የእድሜ ገደብ 2 ዓመት ማለት ነው። በ2 ዓመት ጊዜ ውስጥ ከተፈጸመ እነዚህ ጥቢዎች ጥርጣሬ ከኖረስ አጥብቻለሁኝ ግን እኔ አራት ይሁን አምስት አላስታውስም ከተባለ አራትን ነው መነሻ የምናደርገው። አጥብቻለሁ ግን አላስታውስም ምን ያህል እንደሆነ መጠኑ፣ ግምቱ ይወሰዳል። ብዙ ነው ያጠባሁት፣ ከኔ ጋር ነው ሙሉ ቀን የዋለው ወይም ለቀናት አብሮ ከኔ ጋር ሲቆይ ነበር። ቁጥሩ ታወቀም አልታወቀም ብዙ ከሆነ በቂ ነው። ብዙ እንደተጠባ ከአምስት በላይ እንደሞላ ይታሰባል ማለት ነው። ሶስት ይሁን አምስት አላወቅኩም፣ ዝቅተኛውን ቁጥር ነው የምንወስደው። ምክንያቱም ከዚህ በፊት ታስታውሳላችሁ እንዲህ አይነት አጠራጣሪ ሶስት ነው አራት የሰገድኩት ካለ የቱን ነው የምንወስደው ብለናል? አቀል የሆነውን ዝቅተኛውን። ለምን? እርግጠኛው ዝቅተኛው ነው አይደለ? ጥርጣሬ የመጣው ተጨማሪው ላይ ነው። መግሪብ እየሰገደ ነው፣ ሁለተኛ ላይ ነኝ ሶስተኛ ላይ ብሎ ተጠራጠረ። እርግጠኛ የሆነው ስንቱ ላይ ነው? ሁለቱ ነው እርግጠኛ ነው። የተጠራጠረው ስንተኛው ላይ ነው? ሶስተኛው ሸክ ነው። የቂኑ ሁለት ነው። ሶስት ነው አራት እየሰገድኩት የደረስኩት አለ። ዙህር እየሰገደ ለምሳሌ ሶስተኛ ላይ ነኝ አራተኛ ላይ አላወቀውም። የቂኑ የትኛው ነው? ሶስት። ጥርጣሬ የትኛው ነው? አራት። ስለዚህ እርግጠኛውን እንወስዳለን መነሻ ዝቅ ያለውን፣ ከዛ ያንኛውን እንደገና እንጨምራለን ማለት ነው። ሶላት ከሆነ ተጨማሪ ካመጣን በኋላ መጨረሻ ላይ ከሰላምታ ከተስሊም በኋላ ሁለት ስጁድ ወርደን እንደ መጨረሻ ላይ መልሰን በተስሊም እንዘጋዋለን ማለት ነው። ወደዚሁ ስንመለስ ረዳዕ ላይ ጥቢ ላይ አራት ነው አምስት ያጠባሁት የሚለውን ከተጠራጠሩ የቂኑ ነው የምንወስደው። የቂኑ የትኛው ነው? አራትን እንወስዳለን። ስለዚህ ይሄ ጥቢ ክልክል አያደርግም፣ ጋብቻን አይከለክልም፣ ዝምድናን አያስገኝም። እዚህ ጋር ስለ ዝምድና ስናወራ የጠባውን አካል ብቻ ነው የሚመለከተው። ለምሳሌ አንድ ልጅ ሙሐመድ ከፋጢማ ጋር ሄዶ ጠባ። ሙሐመድ የፋጢማ ልጅ ነው። ልጆቿ እህቶቹ ወንድሞቹ ናቸው። ወላጆቿ አያቶቹ ናቸው። ባሏ አባቱ ነው። እህቶቿ አክስቶቹ ናቸው። ወንድሞቿ አጎቶቹ ናቸው። ባሏ ሌሎች ሚስቶች ካሉት እንደ እናቶቹ ነው የሚቆጠሩት። የባሏ ወንድም እህቶች አጎቶቹ አክስቶቹ ናቸው። ግልጽ ነው አይደለ? ለጠባው ሰው ብቻ ነው፣ ልብ በሉ። የሱን ወንድሞችና እህቶች አይመለከትም። አልጠቡም እነሱ። ማንን ነው የሚመለከተው አልኳቸው? የጠባውን ሰው ብቻ ነው የሚመለከተው ህጉ። የጠባው ሰው እዛ የጠባበት ቤት ቤተሰብ ይሆናል። በቃ የጠባው ሰውዬ ከጠባበት ቤት ምን ይሆናል? ቤተሰብ ይሆናል። የሱ እዛ ቤተሰብ መሆን የሱን ወንድምና እህቶች ቤተሰብ አያደርግም። እሱ እዛ ቤት የሷ ልጆች ለሱ አጅነቢዮች አይደሉም፣ ወንድማቸው ነው። ግልጽ ነው አይደለ? ለሴቶቹ አጅነቢዮች ለሴቶቹ አጅነቢይ አይደለም እሱ ለነሱ አጅነቢይ አይሆንም፣ እነሱ ለሱ አጅነቢዮች አይሆኑበትም። ባዕድ አይደለም፣ ቤተሰብ ነው ማለት ነው። ከሀገር ሀገር የሚጓዝ ከሆነ ለነሱ ምን መሆን ይችላል? ከአንድ ቦታ ተነስተው ሌላ ሀገር መሄድ ቢፈልጉ ወንድማቸው ነው። ምን መሆን ይችላል? መሕረም መሆን ይችላል። አብሯቸው መጓዝ ይችላል። ወንድማቸው ነው። ማግባት ቢፈልግ ማግባት ይችላል? አይችልም። ለምን? ወንድም ነዋ። ግልጽ ነው አይደለ? ስለዚህ ይሄ የጥቢ ርዕስ በጣም ወሳኝ የሆነ መሰረታዊ የሆነ ጉዳይ ነው። ማጋባት የሚፈልጉ ከሆነ እኛ ልጆቻችን እንዲጋቡ እንፈልጋለን ይላሉ ሰዎች ከሆነ ከማጥባት መጠንቀቅ አለባቸው በጊዜ። አይ ልጆቻችን ጎረቤት ናቸው፣ ዘመዶች ናቸው፣ ኋላ እንዲሳቀቁ አንፈልግም፣ አጣብተናቸው እህትና ወንድም እንዲሆኑ እንፈልጋለን ይላሉ አንዳንዶቹ። ይችላሉ፣ የሚከለክላቸው የለም። ግን እናቶች ብቻቸውን ማድረግ የለባቸውም። ለምን? አባት ይሄንን ላይፈልግ ይችላል፣ እንዲጋቡ ሊፈልግ ይችላል። ለምሳሌ ገብቷችኋል አይደለ? ማጣባት እንችላለን ወይ የሚል ጥያቄ ይነሳል። እንደ ሸሪዓ የሚከለክላቸው የለም። ግን በይሁንታ በስምምነት ነው መሆን ያለበት። አንዱ ገለልተኛ ሆኖ ብቻውን ደብቃ ልታጠባ አይገባትም። እሷ የማይቃወም ከሆነ ታድርገው ችግር የለም እንጂ ነገ መጋባት ቢፈልጉ መንገድ ተዘግቷል ማለት ነው። ስለዚህ ይሄ የጥቢ ጉዳይ ወሳኝ ርዕስ ስለሆነ በደንብ ልንረዳው ይገባል። ቤተሰቦቻችንንም ልናስገነዝብ ይገባል።
ቤተሰቦቻችንን ልናስገነዝብ ይገባል። ትኩረት ስለማይሰጡት ምን ያህል ጥቢ እንደተከሰተ አያውቁትም። ይህን ተከትሎ የሚመጣ ነገር መኖር አለመኖሩን አያውቁትም። በነገራችን ላይ ወንድም ነው ስላችሁ እዛ ገብቶ ይወርሳል ማለት አይደለም። ውርስ አይመለከተውም። የተፈለገው እዚህ ሐዲሱ ላይ الرضاعة تحرم ما تحرم الولادة፣ መዋለድ የሚከለክለውን ምን የሚከለክለውን ከጋብቻ የሚከለክለውን ጥብ የሚከለክላል ነው የሚለው ሐዲሱ። ቡኻሪና ሙስሊም የዘገቡት ሐዲስ ነው። ጥያቄ አለ እዚህ ውስጥ? ና።
ማጥባቷ ሌላ ሰው ማወቅ አለበት ወይ እሷ ብቻ ከተናገረች?
ከተናገረች በቂ ነው።
ያጠባችው እናት ማለት ነው።
አዎ፣ አጥብቻችኋለሁ ብትል ሰዎች ተጋብተው ኋላ ላይ እንዴ እኔ እኮ ሁለታችሁንም አጥብቻለሁ ካለች ቃሏ ይወሰዳል፣ ምስክር አይባልም። ስለዚህ ሰዎች ይለያያሉ ማለት ነው። እሷ ታማኝ ከሆነች በጥፋት የምትታወቅ ካልሆነች ቃሏ ይወሰዳል። አንድ ምስክር በቂ ይሆናል ማለት ነው እሷ ራሷ። ሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።